ነኝ አይደለም እንዴ? አንቺ ተረጋጊ፣ ቆይ ተረጋጊ፣ አዳምጪኝ።
ማርያም በጣም እሮኛል። ማርያም
አንቺ እኮ አይደለሽም፣ ጨንቀን እኮ ነው፣ ጨንቀን እኮ ነው።
እንዴ ማስታወቂያ ምናምን ሰርቼ ሰዎች እየጠበቁኝ
እና ታዲያ እኛ እኔ በቃ ቃል ለዚህ ይሰራል።
ቪዲዮ እየቀረስክ ነው እንዴ እንደዚህ የምታስረዳኝ?
ሌላ ክሊፖችን ስሰራ ኃላፊነት ወስጄ ነው፣ ምንም ይፈጠር ምንም ኃላፊነት ወስጄ ነው የምሰራው። እንደዚህ አይነት ችግር ገጥሞኝም አያውቅም። እዚህ ጋር ግን የኔ ኃላፊነት ብቻም ሳይሆን የራሷም ኃላፊነት ነው። በተነጋገርነው መሰረት የራሷ ኃላፊነት ስላለበት
ማርያምን የሚፈልገውን ነገር ማልሰለች።
እሺ ቆይ ምን ሆነሽ ነው? እሺ
ማርያምን ሁሉም ነገር ለምንድን ነው የሚደራረገው?
እሺ ስራ ላይ እኮ የሚያጋጥም ነገር ነው። ስራ ላይ እኮ መውደቅ ይወድቃል እኮ።
ሰላም ሰላም፣ የአዲ ዳንሰር ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ ይቅርታ በእንደዚህ አይነት ቪዲዮ መጥቼላችሁ አላውቅም። ከስንት ጊዜ በኋላ ነው የመጣሁት እና ውድ ቤተሰቦቼ ዛሬ ምንድን ነው የመጣሁት እሙ ጋር በሰራነው ቪዲዮ አንዳንድ ነገር ለማለት ነው። አይታችሁት ከሆነ እሙ ጋር ዛሬ እየቀረ ከኔ ጋር ክሊፕ ልንሰራ ተነጋግረን ነበርና ቪዲዮ እየሰራን ነበረ። እዚህ ቤት መታ prank አድርጊያታለሁ። ባለፈው እንዳያችሁት እሷ ጋር ነው የተጫነው እና ዛሬ ክሊፕ በምቀርጽበት ሰዓት የእሷን ክሊፕ በምቀርጽበት ሰዓት እቃ ተበላሸ ማለት ነው። የካሜራ እቃ ተበላሸ በዛን ሰዓት የእሷን ክሊፕ እየሰራው ማለት ነው። እና በጣም production manager አለ፣ ዳይሬክተር አለ፣ ብዙ ሰው ነበረ እዛ ብቻ ማለት ነው። እሷ ጋር ክሊፕ ጋር ሊቀረጹ የሚመጡ ምናምን ነበሩ፣ እነሱ ነበሩ፣ ብዙ ሰው ነበረ። እንግዲህ ይህን ከፊት ያለውን ቪዲዮ እንዳያችሁት ይህን ቪዲዮ ላስረዳት ነበር የቀረጽኩት። ዛሬ ጠብቁኝ ብላ ዛሬ ቪዲዮ ልለቀው ማስታወቂያም ሰርታ ነበረ ለዛሬ ቪዲዮ ልለቅ ክሊፑን።
ምሽት እንደ እግዚአብሔር ፍቃድ አዲሱ ስራዬ ሁላችንም የለፋንበት ስራ በእመቤት ካሳ YouTube channel ከምሽቱ 12 ሰዓት በኢትዮጵያ ሰዓት አቆጣጠር እንግዲህ ይለቀቃል።
ነገር ግን ያ እቃ የተበላሸው ማን እንደጣለው አይታወቅም። እቃው ሲበላሽ የእቃው ባለቤት ፋይሉን ያዘው ማለት ነው። የክሊፑን ፋይል መጥቶ ወሰደው። እኔ ምንም ማድረግ የለብኝም። እኔ ምንም ማድረግ አልችልም፣ ምክንያቱም ብቻዬን ነኝ። ነገር ግን ቅድም ሁላችሁም እኔ ላይ እየፈረዳችሁ ነበረ፣ እሷ በለቀቀችው ቪዲዮ፣ እሷ ጋር በተለቀቀው ቪዲዮ። ምክንያቱም እኔ እሙ እንድታለቅስ ወይም ሱሬ እንዲከፋው ብዬ አልሰራም። ይሄ ስራ የኔም ስራ ነው። ምክንያቱም ወገቤ እስኪቆረጥ ለፍቼበታለሁ፣ ደክሜበታለሁ፣ ተራራውን ስንቱን ነገር ወርጄ ሰርቼዋለሁ። ነገር ግን ይሄ ስራ የእመቤት ብቻ ሳይሆን የኔም ስራ ነው አይደለ? ስራውን ይዤ እስከሰራው ድረስ የኔም ስራ ነው። ነገር ግን በስራ መሀል ላይ ችግር ተፈጠረ። ይህን ችግር ታዲያ አብረን ለመፍታት ነበር እኔ እሷ ጋር ሄጄ ቪዲዮ ነው የሰራሁላት እና ደግሞ ለቤተሰቦቿ ለማስረዳት ነበር። ይቅርታ ግን ቤተሰቦች፣ እኔ ይህን ቪዲዮ መስራት ፈልጌ አልነበረም። ነገር ግን እሷ ቪዲዮ ላይ ሁሉም እኔ ላይ ነው የፈረደው፣ ሁሉም ማለት ነው። እንዴት አዲ እንዲህ ታደርጋለህ? እንዴት እንደዚህ ይሆናል? እንዴት ታስለቅሳታለህ? ልጅቷን ለምንድን ነው የምታስለቅሷት? ምናምን እኔ ሰው ለቅሶ ማየት አልፈልግም። ምክንያቱም እኔ የራሴ ችግር ስላለ የሰውን ችግር መፍጠር አልፈልግም። በቃ የስራ እየሰራን ችግር ተፈጠረ፣ አብረን እንፍታው ነው ያልኳት። ምን ማድረግ አለብን ነው ያልኳት። እሷ ከዚህ በፊት የሰራሁት ፊልም ተበላሽ፣ ሙዚቃዬም እንደዚህ ሆነ። እንዴ ፊልሙን እኔ አይደለም የቀረጽኩት ሌላ ሰው ነው። Okay ተበላሽቶ ሊሆን ይችላል። ሙዚቃውን ደግሞ እኔ ነኝ የቀረጽኩት፣ ጽድት አድርጌ ነው የሰራሁት። በሌላ case ደግሞ አስጠፋት። ይሄኛው ደግሞ እየሰራን ምን ተፈጠረ? እቃ ተበላሽ። ስለዚህ እቃውን አሰሩልኝ ነው ያለው ልጁ ባለቤቱ ማለት ነው። ያን እቃ ደግሞ እኔ ብቻዬን ላሰራው አልችልም። ምክንያቱም ለምን እዛ ጋር ብዙ ሰው ነበረ። እኔ ይሄ ስራ የእመቤት ስራ ወይም ይሄ ስራ ለእኔ የመጀመሪያ አይደለም። በጣም ከ50 በላይ ክሊፖች፣ music video ክሊፖችን ሰርቻለሁ። የተለያዩ ፊልሞችንም ሰርቻለሁ። ነገር ግን እንደዚህ ችግር የከፋ ችግር ገጥሞኝም አያውቅም። ቢገጥመኝም ደግሞ ወዲያው ነው የምፈታው። ምክንያቱም ኃላፊነት ወስጄ እስከሰራው ድረስ። ይሄ ግን የራሷም ኃላፊነት ስላለባት በጋራ እንፍታው ነው ያልኳት። እንደገና ደግሞ ልትጭን ማስታወቂያ ሰርታ ነበር፣ ለዛ ማስተባበያ ነበር። እና እኔ ቤተሰቦቿን ማስጨነቅም ፈልጌ አይደለም። ቤተሰቦቼ እሷ ጋር አይታችሁት ከሆነ ቪዲዮ እኔ ማስጨነቅም አይደለም። Already ይሄ ስራ እኮ በቃ በጣም ነው እያለቀሰችው። ይሄ ስራ እኮ የኔም ስራ ነው።
የእሷ ስራ ብቻ አይደለም፣ ለእሷ ክፉ ሁኜ አይደለም፣ የምሬ ነው። ስለምትወደኝ ስለምታከብረኝ ነው እኔ ጋር የመጣችው። እኔ ደግሞ እሙ በጣም የምወዳት የማከብራት እህቴ ነች። ሱሬም እንደዛው የምወደው የማከብረው ወንድሜ ነህ። በዛው ላይም ብዙ ነበሩ እና አሚርም ነበሩ እዛ clip production ላይ ነበሩ። ስለዚህ ብዙ ሰው ስለነበረ ይህን ስራ ሁሉም ሰው ነበር፣ ማን እንደጣለው አይታወቅም፣ ተበላሽቷል። ስለዚህ ወዲያውኑ ሞክሬ ነግሬያታለሁ። እሙ ይሄ አይሰራም፣ ማን ይዞት ነበር ወድቋል ምናምን ነገር ስላት እሺ እሺ ምናምን ነገር አለች እና tension እንዳትሆን ብዬ በሌላ ሌንስ ቀረጽኳት፣ በሌላ ሌንስ ማለት ነው። ከዛ በኋላ ከተቀረጸች በኋላ ከ3 ነው ከ4 ቀን በዚህ ብቻ በዚህ 3-4 ቀን ውስጥ check አደረገና አይ እቃው እዚህ አይገኝም፣ ስለዚህ ቶሎ የምታሰራ ከሆነ አሰራ፣ ካልሆነ እቃውን ገዝታችሁ አምጡ ሲል አረ አሁን አልችልም፣ ቆይ ከጓደኞቼ ጋር ልነጋገር ስለው ልጁን ምንድነው ያለው? መጥቶ ፋይሉን ነው የወሰደው። እቃውን አስረክቦ ፋይሉን ነው የወሰደው። ምንድነው እቃዬን ወይ ገዝተው ወይ ሰርተህ ስታስረከበኝ ፋይሉን እሰጥሃለሁ ብሎ ወሰደው። እኔ ምንም ማድረግ አልችልም፣ ይሄን ያልኳት። ስለዚህ ተነጋግረን ደግሞ ከልጁ ጋር ተገናኝተን ነገሩ መፍታት ይቻል ነበር። እሷ አልቅሳ እድሌ ነው ምናምን ብላ ሄደች። እኔም ያንቺን መከፋት አልፈልግም። ሱሬ ደግሞ በጣም የማከብርህ የምወድህ ከጎን ያለህ ወንድሜ ነህ። እኔ ስሜታዊ ሆኜ ተናግሬ ሊሆን ይችላል፣ በጣም ይቅርታ። ሙዚቃው እኮ ሊለቀቅ ይችላል። ነገር ግን እናንተ ሁሉንም ወደ እኔ በቃ እዛ ላይ እኔን በቃ እኔን ጥፋተኛ ያደረጋችሁኝ ምናምን፣ እሙ ደግሞ እኔን ብትረጂኝ ደስ ይለኝ ነበር። አሁን ግን እኔ በጣም ብቻዬን ነው የሆንኩት። የምር ሁሉም ስደውላቸው ሁሉም እኔን ነው ያገለሉ እና በጣም ብቸኝነት የተሰማኝ ነው የምር። በቃ እኔ እንዴት ማድረግ እንዳለብኝ ሁሉ ግራ ነው የገባኝ። እና ቤተሰቦቼ ይሄን ቪዲዮ እኔ መስራት ፈልጌም አልነበረም። ምክንያቱም ብዙ የራሴ የምሰራቸው መዝናኛዎች ብዙ ብዙ የምሰራቸው ቪዲዮዎች ነበሩ። ለእናንተ ለውድ ቤተሰቦቼ በእንደዚህ አይነት ቪዲዮ እመጣለሁ ብዬ አላሰብኩም ነበር እና ሙጋ እኔን ውስጥ ታጥረገርጉኝ የነበረው እኔ ምን አደረግኩ? Already ስራ እየሰራን ነበረ። ስራ ላይ የሆነ ነገር ተፈጠረ። ስትሰሩ ደግሞ አንዳንዴ አንድ ሰው መንገድ ተነስቶ ሲሄድ ፈጣሪ ወይ በሰላም አድርሰኝ ብሎ እንጂ የሚሄደው፣ ንግድ እኮ ስትጀምሩ አተርፋለሁ ብቻም ሳይሆን እከስራለሁ ብላችሁ መስራት አለባችሁ። ስለዚህ ሙሉ ለሙሉ ይሄን ነገር ማሰብ ነበረብሽ እና ደግሞ እኔ ደግሞ አውቄ አላደረኩትም። እኔም ብቻ ጥፋተኛ ባታደርጉኝ ደስ ይለኛል። እና ብቻ እኔ አሁን የመጨረሻ የምር በጣም የተሰማኝ ሁሉም በቃ ስልክ አነሱ ለእኔ ማለት ነው። እንዴ ስራ ላይ ነበሩ። ስራው ላይ በቃ ችግር የለውም እንደዚህ እንደዚህ ሲሉ ነበረ። የሆነ ችግር ሲፈጠር እኔን ማግለል ምን ማለት ነው? ለምን እንደውም ከሚባለው በላይ ስራ ጫና የነበረው እኔ ጋር ነበር እንደ production። ነገር ግን ምንድነው ሌላ ክሊፖችን ስሰራ ኃላፊነት ወስጄ ነው፣ ምንም ይፈጠር ምንም ኃላፊነት ወስጄ ነው የምሰራው። እንደዚህ አይነት ችግር ገጥሞኝ የማያውቅም። እዚህ ጋር ግን የኔ ኃላፊነት ብቻም ሳይሆን የራሷም ኃላፊነት ነው። በተነጋገርነው መሰረት የራሷ ኃላፊነት ስላለበት ለዛ ነው እንጂ እኔ ሙሉ ሙሉ ኃላፊነቱን ሰታይ ቢሆን ሲጀምር እንደዚህም አላስጨንቃትም። ፋይሏም እንደዚህ አይወሰድም። Already ስላለችበት ስላነጋገረች አብራ ስላነጋገረች ለዛ ነው። እና ቤተሰቦች ለማንኛውም ግን እኔ በጣም ብዙ የምሰራቸው ስራዎች አሉ። እኔ እናንተ እንደዚህ ማስጨነቅ ፈልጌ አይደለም። በአሪፍ አሪፍ ስራዎች እመጣለሁ። እሙ ለተፈጠረው ነገር በጣም ይቅርታ ማለት እፈልጋለሁ። የተፈጠረውን ችግር ደግሞ አብረን መፍታት ነው እንጂ ያለብን ቤት ዘግቶ ማልቀሱ ወይም ደግሞ በቃ እድሌ ነው እንትን ብለሽ እንትን ስሜታዊ ባትሆኝ ደስ ይለኛል። ሱሬም እንደዛው ሱሬ ስሜታዊ ሆኜ ተናግሬ ሊሆን ይችላል። እኔ በጣም የማከብረው ወንድሜ ነህ። ነገር ግን በሰዓቱ እኔ ሁላችሁም ወደ ጥፋተኝነት እኔ ስታመጡኝ አይ ነው እኔ ጥፋተኛ አይደለሁም። ስራ ላይ እየሰራን ነበረ፣ ችግር ተፈጠረ። ያው በስሜት ተናግሬ ሊሆን ይችላል። ሱሬ ይቅርታ ማለት ፈልጋለሁ። ነገር ግን ከሁላችሁም በላይ እኔ ነኝ ጭንቀት ውስጥ የገባሁት ማለት ነው። ስለዚህ ስራዬን እንኳን መስራት አልቻልኩም፣ ከፍቶኛል። ሁላችሁም ደግሞ እኔን ነው የሰደባችሁኝ እና ቤተሰቦቼ እኔ እናንተ ማስጨነቅ አልፈልግም።